ፍርድ ቤቱ በሰኔ 15ቱ ጥቃት ተጠርጣሪዎች ላይ ብይን ሰጠ። ሰኔ 15 2011 ዓ.ም. በክልሉ ከፍተኛ የመንግሥት የሥራ ኃላፊዎችና የጸጥታ ኃይሎች ላይ ጥቃት ፈጽመዋል በሚል ወንጀል ተጠርጥረው በሕግ ጥላ ስር ያሉ ተከሳሾች የፍርድ ሂደታቸው ሲታይ ቆይቷል። እስካሁን በነበረው የፍርድ ሂደት 20 ተጠርጣሪዎች በነፃ ሲለቀቁ፣ 3 ተጠርጣሪዎች ደግሞ በሌሉበት ጥፋተኛ ተብለው ነበረ። በዛሬው የችሎት ውሎም በ32 ተጠርጣሪዎች ላይ ፍርድ ቤቱ ብይን ሰጥቷል። በፍርድ ሂደቱ አቃቤ ሕግ 76 የሰው፣ የሰነድ፣ የድምፅና ምስል ምስክሮች መቅረባቸውን ያወሳው ፍርድ ቤቱ ተከሳሾችም የመከላከያ ምስክሮችን እና የሰነድ ማስረጃዎችን አቅርበው ሲከራከሩ መቆየቱን ነው የገለጸው። ፍርድ ቤቱም በዛሬው የችሎት ውሎም በ32 ተከሳሾች ላይ ብይን ሰጥቷል። በክስ መዝገቡ ከቀረቡት ተከሳሾች መካከል አራት ተከሳሾችን በነፃ አሰናብቶ በ32 ላይ የጥፋተኝነት ብይን ሰጥቷል። ፍርድ ቤቱ የተከራካሪ ወገኖችን የጥፋት አስተያየት ለመቀበል ለየካቲት 7 2014 ዓ.ም. ቀጠሮ ሰጥቷል።